ዓመት መርገም ነው። በየሳምንቱ ይነሳል። እግሬ ይቆረጣል ብዬ እፈራለሁ። የሶስት ልጅ አባት ነኝ። ቤተሰብ የለኝም። ሁለት እንጀራ ሰርቼ ነው የሚያበላው። ጌታ ሆይ አልኩ። እኔ ምን ሰራው? ምን አታሰራው? ከሰራው ይቅር በለኝ ማረኝ አልኩት።
እቺን ዱላውን እዚህ ጋር ይሄን እንደዚህ ያረከው ለምንድን ነው? እንዲመችህ እ?
እንዳይበሉኝ እዚያ እንዳይበለኝ ይበለኛል።
እጅህን በጣም ስለምትደገፍበት
አዎ። ጠንክሮ እንዲይዘኝ። አንድ ወር ተዋል፣ ሁለት ወር ተዋል። ሲተወኝም ቤት ላይ ቁጭ ብዬ ከብቼ ቲቪ አጠገቤ ነው ያለው። ሁሌ ደስ ይለኛል፣ ቅባቱ ደስ ይለኛል። ተፈታው። የ8 ዓመት መርገም ተፈታ።
እንዴት ነበር የምትሄደው?
ያ ጠላቴ ሊያጠፋኝ ሲያቅድ፣ በየቀኑ ወጥመዱን ሲያጠምድ፣ ቢሆንለት ሕይወቴን ሊያጠፋ ሳያቋርጥ እጅግ ብዙ ለፋ። ኢየሱሴ ከኔ ጋር ነበረ፣ የጠላቴ ወጥመድ ተሰበረ። አየው ምሕረቱን፣ አየው ቸርነቱን፣ አየው ለተጠጋው፣ አየው ሰው መውደዱን፣ አየው ሁል ጊዜ፣ አየው ከኔ ጋር፣ አየው የማይተወኝ፣ አየው ስም ስጠራ። ለጌታ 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 እልልታ ይሰማ፣ አሄ እልልታ ለኢየሱስ፣ ኦ ጭብጨባ ለጌታ ለኢየሱስ። ሰይ ክብር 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 ክብር።
Come on፣ ለኢየሱስ ከሙዚቃው ጋር በእልልታ ጭብጨባ አሰሙ። ቀጥ በል፣ ና ና።
የጌታ የጌታ ልጅ የኢየሱስ ልጅ ዘና በል።
ና። ልቀቁት፣ ልቀቁት።
የጌታ የአባቴ ልጅ የኢየሱስ ልጅ ኮራ በል እንጂ፣ ጠላት ይቆዝም ያቀርቅር እንጂ ቀና ቀና በል የጌታ ልጅ። እሱን ለጠራው ላከበረው እስከ ሺህ ትውልድ በረከት ነው። ጌታን ተማምኖ የምን ዝምታ? መርገም ተሰብሯል ይመለክ ጌታ። ደግሞ ለጌታ የምን ዝምታ? ደግሞ ለጌታ ከበሮ ይመታ። ደግሞ ለጌታ ሳመልከውዬ ደግሞ ለጌታ።
ሃሌሉያ! አንድ ሰው ጮሆ ኢየሱስ ይበል። Come on፣ ቀጥ ብለህ ተራመድ። ና ና፣ እስቲ ቀጥ ብለህ ተራመድ። Yes፣ ዙር ዙር፣ ሂድ።
ክብሩ ይስፋልን፣ ክብሩ ይስፋልን። የ8 ዓመት መርገም ነው ከኔ ሰበረው። ጌታ ሰኬን ጨምሮ ይቀባው፣ ጨምሮ ሰኬን ይቀባው። እሳት አለ ቤቱ፣ ፈውስ አለ ቤቱ። እኔ ዛሬ ለመጣው ዘኬ ካኬልኩትን አለ ብዬ ለመጣሁት ቤቴ ላይ ቻናል ሚያዩ ዘኬ ብቻ ነው። ጌታ ይባርክ፣ ጌታ ይቀባ።
አሜን። አንድ ሰው ጮሆ ኢየሱስ ይበል። Come on፣ ከዚህ በላይ ጩኸት ያለው ለዚህ ጌታ ጩኸት፣ እልልታ፣ ጭብጨባ። ቆማችሁ እስቲ ለጌታ ክብር በብዙ እልልታ።
የጌታ የጌታ ልጅ የኢየሱስ ልጅ ዘና በለኝ። የጌታ የጀግናው ልጅ ያዳኙ ልጅ ዘና በለኝ። እልልታ ጠላት ይቆስም ያቀርቅር እንጂ ቀና ቀና በል የጌታ ልጅ። እሱን ለጠራው ላከበረው እስከ ሺህ ትውልድ በረከት ነው። ጌታን ተማምኖ የምን ዝምታ? መርገም ተሰብሯል። ይመለክ ጌታ። ደግሞ ለጌታ ከበሮ ይመታ። ደግሞ ለጌታ ጩኸታችሁ ይሰማ ለኢየሱስ።
እልልታችሁን አሰሙ፣ ጭብጨባችሁን። ያድናል ኢየሱስ፣ ያድናል ኢየሱስ። እስቲ አንድ ሰው ያድናል ኢየሱስ ይበል። ያድናል በሉ እስቲ። ከሞት፣ ከጨለማ፣ ከበሽታ፣ ከኃጢአት። ሃሌሉያ።
ጌታ ክብሩ ይብቃለት፣ ክብሩ ይስፋለት። ጌታ ባርኩ፣ ጌታ አመሰግኑ። ለእኔ የደረሰ አምላክ ለእናንተ ይድረስ። ዛኬ ጌታ ጨምሮ ይቀባው። ለእኛ አቁሞታል እኮ ጌታ። እሱ ቤት ብቻ ነው ምንለው አልኩት። ቤቴን አለቅሳለሁ። ሌሎቹ ሲፈወሱ ደስ ይሉኛሉ። አሁን ተሸክመው ሲያስገባ ቆማለሁ። እዛ ጥግ ላይ ቆሜ እግሬ ለቀቅ አደረገኝ። ከዛ ጌታን የረሳችሁ እስኪ ጌታን ተቀበሉ ስል መጣሁ። ጌታ ፈተኝ። ዘመኑን ይባርከው፣ ዘመኑን ይቀባው፣ ጌታ ይባርከው። የለም የ8 ዓመት መርገም ነው። በየሳምንቱ ይነሳል። እግሬ ይቆረጣል ብዬ እፈራለሁ። የሶስት ልጅ አባት ነኝ። ቤተሰብ የለኝም። ሁለት እንጀራ ሰርቼ ነው የሚያበላው። ጌታ ሆይ አልኩ። እኔ ምን ሰራው? ምን አታሰራው? ከሰራው ይቅር በለኝ ማረኝ አልኩት። እግሬ የተነሳ ጤናማ ሁኜ አንድ ወርተዋል፣ ሁለት ወርተዋል። ሲተወኝም ቤት ላይ ቁጭ ብዬ ከብቼ ቲቪ አጠገቤ ነው ያለው። ሁሌ ደስ ይለኛል፣ ቅባቱ ደስ ይለኛል። ተፈታው። የ8 ዓመት መርገም ተፈታ።
እንዴት ነበር የምትሄደው? አታጥፈው፣ ጭራሽ ታጥፎ ነው እንደዛ ያለ።
አዎ።
እንደዛ ነው የምትሄደው። እስቲ ትንሽ አሳየን።
አይፈታም። አይፈታ። አሁን የለም።
አዎ፣ አይ ቅድም አሁን ደግሞ ጣለውና ተራመድስ።
ጩኸታችሁን እልልታችሁን ለናዝሬቱ ለኢየሱስ።
Come on! ለጌታ ለኢየሱስ ጩሁና እስቲ ያድናል በሉ። የዚህ ሰው እግር እንደተፈታ የአንድ ሰው የተወሳሰበ ጥያቄ በኢየሱስ ስም ተፈታ። የዓመታት ቋጠሮ ተፈታ፣ ተፈታ በኢየሱስ ስም። የተዘጋው ተከፈተ። በዓለም ዙሪያ ይህን ቪዲዮ እያያችሁ ባላችሁበት ቦታ ነገራችሁ ተፈታ፣ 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 ተፈታ። እስቲ የኔ ነገር ተፈቷል በሉ። ምን ትላለህ ኢየሱስን?
ምንም ምለው የለም። ክብሩ ይስፋለት። የለም ይዞ መሄድ የለም። ዱላ ይዞ መሄድ የለም። የለም እውነት የለም።
ሃሌሉያ። እቺን ዱላውን እዚህ ጋር ይሄን እንደዚህ ያረከው ለምንድን ነው? እንዲመችህ እ?
እንዳይበሉኝ እዚያ እንዳይበለኝ ይበለኛል።
እጅህን በጣም ስለምትደገፍበት ሂድ፣ ዱላህን እዛ ጣልና አንተ ደግሞ ዘና ብለህ እዛ ቁጭ በል።
አዎ። ጠንክሮ እንዲይዘኝ።
ክብር ለኢየሱስ ይሁን። ኢየሱስ ማን ነው? ዱላው ራሱ ጦር ነው የሚመስለው። በቃ እ? እንዴት ነው የሚሰቀለው ይሄ ነገር ግን? መንፈሱ ነው። አሜን። ለሚሰራው መንፈስ ክብር አምጡለት።